ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ጤና ይስጥልኝ የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹን እናስደምጣቸዋለን። ፕሬዝዳንት ሳህለወርቅ ዘውዴ ስልጣናቸውን እንደሚለቁ አልተረጋገጠም ተባለም። የዓመታት የኮንዶሚኒየም ቤት ጥያቄ አንገብጋቢነቱ ቀጥሏል። ቱርክ ወደ ሶማሊያ መርከብ መላኳ ተሰማ። እስራኤል ከ440 በላይ የሄዝቦላ ታጣቂዎችን መግደሏን አስታወቀች። እንዲሁም በአዲስ አበባ ከተማ የመሬት መንቀጥቀጥ መከሰቱን በተመለከተም የምንላችሁ አለ። አብራችሁን ቆዩም። ፕሬዝዳንት ሳህለወርቅ ዘውዴ ስልጣናቸውን እንደሚለቁ አልተረጋገጠም ተባለ። ፕሬዝዳንት ሳህለወርቅ የስልጣን ዘመን የተጠናቀቀ ቢሆንም በሚቀጥለው ሳምንት አዲስ ፕሬዝዳንት ለመምረጥ የተያዘ ፕሮግራም የለም ሲሉ አንድ ስማቸው እንዲጠቀስ ያልፈለጉ የሕዝብ ተወካዮች ምክር ቤትና የአፈ ጉባኤው አማካሪ ኮሚቴ አባል ገለጹ። የ6 ዓመት የስልጣን ዘመናቸውን ያጠናቀቁት ፕሬዝዳንት ሳህለወርቅ ዘውዴ የሕዝብ ተወካዮችና የፌዴሬሽን ምክር ቤቶችን የ2017 የሥራ ዘመን ዛሬ ያስጀምራሉ። የሁለቱ ምክር ቤቶች የሥራ ዘመን የመክፈቻ ስነ ስርዓት የሪፐብሊኩ ፕሬዝዳንት ሳህለወርቅ በተገኙበት ዛሬ ከቀኑ 8 ሰዓት ጀምሮ እንደሚካሄድ የሕዝብ ተወካዮች ምክር ቤት መረጃ ያሳያል። ፕሬዝዳንት ሳህለወርቅ የመጀመሪያ የስልጣን ዘመናቸውን ያገባደዱ ቢሆንም ዛሬ የሚጠበቀው የሁለቱ ምክር ቤቶች የስራ ዘመን የመክፈቻ ስነ ስርዓት ከተካሄደ በኋላ ቀጣዩ የአገሪቱ ርዕሰ ብሔር ምርጫ የሚካሄድ ስለመሆኑ ግን የሕዝብ ተወካዮች ምክር ቤት መረጃ ያለው ነገር የለም። የአገሪቱ ርዕሰ ብሔር የስልጣን ዘመን 6 ዓመት እንደሆነ፣ ነገር ግን ርዕሰ ብሔሩ ለሁለተኛ ጊዜ ሊመረጥ እንደሚችል ሕገ መንግስቱ ይደነግጋል። የተለያዩ የምክር ቤቱ አባል ስለ ፕሬዝዳንቷ መለቀቅ ምርጫ የሰሙት ነገር እንደሌለና ከምክር ቤቱም ይህንን ጉዳይ የተመለከተ መረጃ እንዳልደረሳቸው ገልጸዋል። ስማቸውን መግለጽ ያልፈለጉ የሕዝብ ተወካዮች ምክር ቤትና የአፈጉባኤ አማካሪ ኮሚቴ አባል ዛሬ በሚጀመረው የሁለቱ ምክር ቤቶች መክፈቻ ስነ ስርዓት ላይ አዲስ ርዕሰ ብሔር ምርጫ የሚካሄድ ቢሆን ኖሮ እሳቸው ሊያውቁ እንደሚችሉ በመጠቆም የርዕሰ ብሔር ምርጫ ይካሄዳል የሚል እምነት እንደሌላቸው ገልጸዋል። የፕሬዝዳንት ሳህለወርቅ የስልጣን ዘመን የተጠናቀቀ ቢሆንም በሚቀጥለው ሳምንት አዲስ ፕሬዝዳንት ለመምረጥ የተያዘ ፕሮግራም የለም፣ ምናልባት ወደፊት ሊኖር ይችላል ብለዋል። አንድ የሕግ ባለሙያ ስለ ጉዳዩ በሰጡት ቃል ደግሞ ፕሬዝዳንት ሳህለወርቅ በርዕሰ ብሔርነት የተሰየሙት ጥቅምት 15 ቀን 2011 ዓ.ም መሆኑን አስታውሰው ስድስተኛ ዓመታቸውን የሚያገባድዱት በጥቅምት ወር 2017 ዓ.ም በመሆኑ አዲስ ርዕሰ ብሔር የመምረጥ ሂደት እስከዚያ ድረስ ሊገፋ እንደሚችል አስረድተዋል። የዓመታት የኮንዶሚኒየም ቤት ጥያቄ አንገብጋቢነቱ ቀጥሏል። ለ21 ዓመታት ኮንዶሚኒየም ደርሰናል ብለው ሲቆጥቡ የቆዩ የኮንዶሚኒየም ነባር ተመዝጋቢዎች ዕጣ ሳይወጣላቸው ቤቶቹ ለልማት ተነሺዎች በመሰጠታቸው ቅሬታ አቀረቡ። ከ1997 ዓ.ም ጀምሮ የኮንዶሚኒየም ቤቶችን በዕጣ ለማግኘት ሲጠባበቁ የቆዩ በርካታ ተመዝጋቢዎች እያሉ ለልማት ተነሺዎች ቤቶች መሰጠታቸው ኢፍትሐዊ እንደሆነ ቅሬታ አቅራቢዎቹ ገልጸዋል። ለልማት ተነሺዎች ለምን ቤት ተሰጣቸው አንልም ያሉት ቅሬታ አቅራቢዎች ለረዥም ዓመታት ፍትሐዊነት በጎደለው መንገድ ለእኛ ሳይሰጠን መቅረቱ አሳዝኖናል ብለዋል። ለልማት ተብሎ ቤታቸው የፈረሰባቸው ዜጎች ቤት ሲሰጣቸው የ1997 እና የ2005 ዓ.ም የኮንዶሚኒየም ቤቶች ተመዝጋቢዎች ጉዳይ በዝምታ መታለፉ ቅሬታ እንደፈጠረባቸው ገልጸዋል። የኮንዶሚኒየም ቤቶች ግንባታ እስኪያልቅ ድረስ ለምን በመንግስት የተሰሩ ቤቶች አይሰጡንም ያሉት ተመዝጋቢዎቹ ለ2 አስርት ዓመታት ቤት ለማግኘት በመጠበቃቸው በተለየ ሁኔታ በከተማ አስተዳደሩ ሊስተናገዱ እንደሚገባ ተናግረዋል። በአሁኑ ጊዜ የቤት ኪራይና የልጆች ትምህርት ቤት ክፍያዎች ጣራ በመንካታቸው ለችግር ተዳርገናል ያሉት ተመዝጋቢዎች ኢትዮጵያዊ አይደለንም ወይ ሲሉም ቅሬታቸውን አሰምተዋል። ለዓመታት ምላሽ በተነፈገው ጥያቄያቸው ምክንያት በመንግስት ላይ ያላቸው እምነት መሟጠጡንም ገልጸዋል። ተመዝጋቢዎቹ ለሕዝብ እንባ ጠባቂ ተቋም፣ ሰብአዊ መብቶች ኮሚሽን፣ ለጠቅላይ ሚኒስትር ጽሕፈት ቤትና ሌሎች ተቋማት ቅሬታቸውን ቢያሰሙም እስካሁን መፍትሄ እንዳላገኙ አክለዋል። የአዲስ አበባ ከተማ የቤቶች ልማት ኮርፖሬሽን ዋና ዳይሬክተር አቶ ሽመልስ ታምራት ምን ምላሽ ሰጡ የሚለውን እንደሚከተለው አቅርበነዋል። አጠቃላይ ቤቶች ግንባታ ከ2ና ከ3 ዓመት ተኩል በኋላ የብድር አቅርቦት ችግር ተጨማሪ ግንባታ ማድረግ እንዳንችል አድርጎናል። ችግሩ እስኪፈታ ድረስ ግንባታ አይካሄድም። ኮርፖሬሽኑ ያለበትን ውዝፍ ዕዳ እስኪከፍል ድረስም ሲያገኝ የነበረው ብድር ተከልክሏል።
ኮርፖሬሽኑ ካለበት ዕዳ ውስጥ 36 ቢሊዮን ብር ተመላሽ አድርጓል። ቀሪ 37.7 ቢሊዮን ብር ያልተከፈለ ውዝፍ ዕዳ አለበት። ለመክፈልም የተለያዩ አማራጮችን እያጤነ ነው። በአሁኑ ወቅት የኢትዮጵያ ንግድ ባንክ ብድር የሚሰጠው ለማጠናቀቂያ ስራ ብቻ ነው። ለሰፊ የቤት ግንባታ ግን ተጨማሪ ብድር አይሰጥም። ለልማት ተነሺዎች ቅድሚያ መስጠትም መመሪያው የሚያዝና የሚደግፈው ነው። ነገር ግን የኮንዶሚኒየም ዕጣ ጠባቂዎችን ወደ ጎን ከመግፋት ጋር መገናኘት የለበትም። የቤት አቅርቦት ጉዳይ የ1997 እና የ2005 ዓ.ም የቤት ተመዝጋቢዎች ችግር ብቻ ሳይሆን በአጠቃላይ በቤት አቅርቦቱ በአማራጭ የቤት ልማት ላይ እየተሰራ ነው። ከተለመዱት 40/60 እና 20/80 ቤቶች በተጨማሪ በ70/30 ፕሮግራም እና በማህበር ቤቶች አቅም ያላቸው እንዲገነቡ የሚያስችል አሰራር ተዘርግቷል። ኮርፖሬሽኑ እስካሁን የጋራ መኖሪያ ቤቶችን ሲገነባ የነበረው በቦንድ ግዢ ነበር። አሁን ግን የከተማ አስተዳደሩ ካለው በጀት ላይ እየመደበ ብድሩን እየከፈለና ለኪራይ የሚሆኑ ቤቶች እየገነባ ነው። ከዚህ በተጨማሪ መንግስትና ባለሀብቶች ተቀናጅተው የሚገነቧቸው ቤቶች አሉ። ለዝቅተኛ የህብረተሰብ ክፍሎች እየተሰጡ ነው። የኮንዶሚኒየም ተመዝጋቢዎችን በተመለከተ ቁጠባ ያቋርጡ አሉ። ነገር ግን አሁንም ኮንዶሚኒየም ተመዝጋቢዎች የሉም ወይም ጨርሰን ሰጥተናል አላልንም። የኮንዶሚኒየም ተመዝጋቢዎች ቅሬታ ትክክል ነው። ነገር ግን ከተማው ያለበትን የቤት አቅርቦት ችግር ሲፈታ የተመዝጋቢዎቹን ችግርም በዚያው ይፈታል። የነባሩ የዕጣ አወጣጥ ሂደት ቆሟል ወይም አልቆመም ብለን መናገር አንችልም። ምናልባት የባንክ ብድር ከተመለሰ እንደገና በሌላ ብድር ቤቶች ተገንብተው ለዕጣ ጠባቂዎች ለመስጠት ጥረት ይደረጋል። የተመዝጋቢዎች ዕጣ የማውጣት ሂደት ይቀጥላል ወይም አይቀጥልም የሚለው በቤት አቅርቦት ሁኔታው ይወሰናል። ከኮሪደር ልማት ተነሺዎች በአንድም በሌላም መንገድ ቢጣራ ተመዝጋቢዎች አሉ። ለኮሪደር ልማት ተነሺዎች የ40/60 እና የ20/80 ቤቶች ተሰጥተው አልቀው ወደ ኪራይ ቤት እየተገባ ነውም ብለዋል። የኢትዮጵያ ሕዝብ እንባ ጠባቂ ተቋም የሕግና የአስተዳደር በደል ምርመራ መሪ ስራ አስፈጻሚ አቶ መንግስቱ ቀና በበኩላቸው በ1997 ዓ.ም ኮንዶሚኒየም ለማግኘት ተመዝግበው ዕጣ ያልወጣላቸውን በተመለከተ ኮርፖሬሽኑ በደብዳቤ መጠየቁን ገልጸዋል። ይሁን እንጂ በተደጋጋሚ ጥያቄ ቢቀርብም ምላሽ አለመገኘቱን አቶ መንግስቱ ገልጸው እንደገና በደብዳቤ ተጠይቆ ምላሽ ካልተገኘ ወደ የሕዝብ ተወካዮች ምክር ቤት ለመምራት መታቀዱን ተናግረዋል። ቱርክ ወደ ሶማሊያ መርከብ መላኳ ተሰማ። ቱርክ በዚህ ዓመት መጀመሪያ ላይ የተፈረመው የመከላከያና ምጣኔ ሀብት ስምምነት አካል የሆነ የነዳጅና የተፈጥሮ ሀብት ፍለጋ መርከብ ወደ ሶማሊያ ላከች። ኡሩች ሪስ በመባል የሚጠራው መርከብ በ3 ሳምንታት ውስጥ የሶማሊያ የባህር ዳርቻ ይደርሳል ተብሎ ይጠበቃል። ከዚያም በሶማሊያ የባህር ዳርቻ ላይ የድምፅ ንዝረትን በመጠቀም ነዳጅን ለማመላከት የሚደረግ ሴስሚክ ጥናት ያከናውናል። የቱርክ ፕሬዝዳንት ሬሲፕ ታይብ ኤርዶጋንን ጨምሮ የሁለቱ ሀገራት ባለስልጣናት በተገናኙበት ቅዳሜ ዕለት በኢስታንቡል የሽኝት ስነ ስርዓት ተካሂዷል። መርከቧ በሶማሊያ ፍቃድ በተሰጣቸው ሶስት እያንዳንዳቸው 5000 ስኩዌር ኪሎ ሜትር ስፋት ባላቸው አካባቢዎች ጥናት እንደምታከናውን ኤርዶጋን ገልጸዋል። እስራኤል ከ440 በላይ የሄዝቦላ ታጣቂዎችን መግደሏን ገለጸች። እስራኤል በሊባኖስ በጀመረችው ዘመቻ ከ440 በላይ የሄዝቦላ ታጣቂዎችን መግደሏን አስታወቀች። የእስራኤል ጦር ቃል አቀባይ ብርጋዴር ጀነራል ዳንኤል ሃጋሪ እንደገለጹት በአየርና በመሬት ላይ በተደረገው ዘመቻ የፍልስጤም ተሟጋችና የሊባኖስ የተቃውሞ እንቅስቃሴ ቡድን መሪ የሆኑትን ሐሳን ናስረላህን ጨምሮ በርካታ የቡድኑ አመራሮችን ተገድለዋል። በዘመቻው ሄዝቦላህን ወደ ሰሜናዊ ሊባኖስ እንዲያፈገፍግ አድርገነዋል ያሉት ቃል አቀባዩ እስካሁን በተደረገው ዘመቻ ከ30 በላይ የቡድኑ የጦር አዛዦችን ጨምሮ 440 የሄዝቦላ አባላትን ገድለናል ብለዋል። ሄዝቦላ በትላንትናው ዕለት ብቻ 130 በላይ ሮኬቶችን ወደ እስራኤል መተኮሱን ገልጸው የእስራኤል የአየር መከላከያ ጥቃቱን መመከት መቻሉን እና በሊባኖስ የሚያደርገውን ዘመቻ አጠናክሮ መቀጠሉን ገልጸዋል። ሄዝቦላ በበኩሉ እስራኤል በድንበር አካባቢ የምትገኘውን ኦዳይሴ ከተማን ለመቆጣጠር ያደረገችውን ሙከራ ማክሸፉን ገልጾ እስራኤል የምታደርገውን መጠነ ሰፊ ዘመቻ እየመከተ መሆኑን አስታውቋል። በአዲስ አበባ ከተማ የመሬት መንቀጥቀጥ ተከሰተ። ትናንት ከምሽቱ 2 ሰዓት ገደማ አያት፣ ጀሞ፣ ፉሪ እንዲሁም መስቀል ፍላወር እና በአብዛኛው የከተማ አካባቢዎች አስደንጋጭ የመሬት መንቀጥቀጥ መከሰቱን አቦል ሚዲያ ሰምታለች። በዚህ የተደናገጡ በርካታ የአካባቢ ነዋሪዎች ቤታቸውን ጥለው ወደ ውጭ ሲሯሯጡ መታየታቸውንም አረጋግጠዋል።
በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስ እና አስትሮኖሚ ኢንስቲትዩት ዳይሬክተር ዶክተር ኤልያስ ሌዊ በትክክል የመሬት መንቀጥቀጥ እንደነበርም አረጋግጠዋል። ከሰሞኑ ከፈንታሌ ጀምሮ እስከ አዲስ አበባ የተሰማ የመሬት መንቀጥቀጥ ነበር። ይህ የትላንት ምሽቱ ከእሱ ጋር የተያያዘ ይሁን ወይስ ሌላ አዲስ የሚለውን ገና እናጣራለን ብለዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።